ሰሞኑ ቲክቶክ ላይ ሳይ ጭራሽ ሙዚቃን ሐላል የሚያደርግልንም መጣ። ሙዚቃ አስሉ ሐላል ነው ብሎ መጣልን። የአላህን ትእዛዝ የሚፈጽሙ የተከበሩ መላእክቶች ይከበዋል አሉ። ማንን? አላህ ቤት እንዲቁጭ ብሎ የሚማሩት ነው። አላህን አውቀው የነቢዩን ዓለይሂ ሰላቱ ወሰላም ሪሳላ የነቢያት መደምደሚያ መሆናቸው በደንብ ፍትን አድርገው ያውቃሉ። ከልጆቻቸው የበለጡ ነቢዩን ያውቃሉ፣ ምልክታቸውን ያውቃሉ። ነገር ግን አውቀው ጠመሙ። አላህ ተቆጣባቸው። አንዳንድ አለ ዳዕዋ ረክ ብሎ ወይም ደግሞ ሰውን ወደ መልካም ጠራው ብሎ ይበልጥ ወደ ጥመት የሚጠራ። ኢማሙ ሻፊ በሰው ፊት የምትመክረኝ ከሆነ መከርከኝ አልልህም፣ አዋረድከኝ ነው የምልህ። ወቁል ረቢ ዚድኒ ዒልማ፣ ጌታዬ ወይ እውቀትን ጨምርልኝ ብለህ ለምነኝ አላቸው ነቢዩና ዓለይሂ ሰላቱ ወሰላም። ሀብት ያለ ሰው ተጠቀም። እስቲ ወደ ገጠሩ ግባ፣ ጉድጓድ ውሃ ንጹህ ውሃ ያጡ ስንት እናት አባት ወንድም እህቶች አሉ። ንጹህ ውሃ የንጹህ መጠጥ እንደው ችግር ያለባቸው ሄድና ጉድጓድ አውጣ። አውቀኸው አላህን ሐያልነቱን ተረድተው አላህን አለመፍራት ማለት ከባድ እኮ ነው። ኢነማ የኽሻ ላሃ ሚን ዒባዲህ ልዑለማ። አላህ ከባሪያዎቹ እጅጉን በተገቢ ሁኔታ የሚፈሩት ማን ናቸው? ዑለማዎች ናቸው አለ አላህ። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا أما بعد السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ ለየት ባለ ርዕስ ይጠቅመሃል እህቴ፣ ይጠቅምሻል፣ ሁላችንንም ይጠቅመናል። አው አላህ ስብሓነሁ ወተዓላን በእጅጉ ማወቅ እንጠቀምበታለን። ሁላችንም ስለ ዲናችን መረዳት እጅጉን ይጠቅመናል። ዛሬ ላለብን ማህበራዊ ቀውስ አንደኛው ዲናችንን ጠንቅቀን አለማወቅ ነው። ትዳር ሆኖ በትዳሩ ስኬት አንዱ የማይኖረው ዲን በሁለቱም ወገን ላይ ዲን አለመኖር ትልቁ ምክንያት ይሆናል። ስለዚህም ዛሬ ይጠቅመሃል፣ ይጠቅምሻል፣ ይጠቅመናል በሚል ርዕስ ትንሽ ቆይታ እናደርጋለን። ይህም የሚጠቅመን ነገር ምንድነው ከተባለ እንደ ኢስላም የተቋቋመበት ኢስላም ትልቁ ቦታ የሰጠው ነገር ቢኖር እውቀት ነው። እንደ ምሳሌ ዙሁር ሰግደህ አንድ መስጊድ ላይ ቁጭ ብለህ ትንሽ ከሊማ የሚደረግ ከሆነ፣ ሙሐደራ ካለ፣ ዳዕዋ ካለ፣ የሚሰጥ ዒልም ካለ ይጠቅመሃል፣ ይጠቅምሻል። ቤት ይዘህ የምትሄደው ነው። የሩህ ቀለብ ትልቁ ዒልም ነው። ይጠቅመሃል፣ ተጠቀምበት። ሞባይልን ስታገላብጥ ስለ ኢስላም የሚነገር ከሆነ ታግሰህ ተከታተለው፣ ይጠቅመሃል። እያንዳንዱ እንቅስቃሴያችን ከዒልም ጋር ሲሆን ሁላችንም እንጠቀምበታለን። አላህ ነብዩን ዓለይሂ ሰላቱ ወሰላም እንደው ልትለምነኝ የሚገባ ነገር ቢኖር ብሎ አላህ የጠቀሰው ይሄ ነገር ብሎ እንዲለምኑት የጠቀሰው ነገር ቢኖር እውቀትን ነው። ወቁል ረቢ ዚድኒ ዒልማ፣ ጌታዬ ወይ እውቀትን ጨምርልኝ ብለህ ለምነኝ አላቸው ነብዩን ዓለይሂ ሰላቱ ወሰላም። በአይነት ተጠቅሶ ይሄ ነገር ልሰጠኝ ይገባል ብለህ ልትለምነኝ የሚገባ ነገር ቢኖር እውቀት ነው አላቸው ነብዩን ዓለይሂ ሰላቱ ወሰላም። ወቁል ረቢ ዚድኒ ዒልማ፣ ጌታዬ ወይ እውቀትን ጨምርልኝ ብለህ ለምነኛ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ኢማም ትርሚዚ በዘገቡት ሌሎችም ታላቁ ሰሃባ አባ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ቃል ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የቁል اللهم انفعني بما علمتني وعلمني مما ينفعني وارزقني علما ينفعني وزدني علما الحمد لله على كل حال وأعوذ بالله من حال أهل النار። ይሄን ዱዓ ያደርጉ ነበር። اللهم ጌታ አላህ ወይ انفعني بما علمتني ባሳወቅከኝ ነገር ጥቀመኝ። አው ዒልም ጥቅም ከሌለው የምትጠቀምበት ካልሆነ ዋጋ የለውም። ወዓልምኒ እንደዚሁም ደግሞ አሳውቀኝ፣ ማ የንፈዑኒ የሚጠቅመኝን አሳውቀኝ።
ትርኪ ምርኪውን አይደለም፣ የሚጠቅም ለዱንያ ለአኼራ ስኬት የሚያበቃ ዒልም መሆን አለበት። ወርዙቅኒ ዒልመን የንፈኡኒ፣ የሚጠቅመኝን እውቀት ደግሞ ለግሰኝ ስጠኝ። ወዚድኒ ዒልመን፣ እውቀቴን ጨምርልኝ ብለህ ዱዓ አድርጋላቸው። ነቢዩም ይሄን ዱዓ አደረጉ። አልሐምዱሊላህ አላ ኩል ሓል፣ በማንኛውም ሓል ሁኔታ አላህ ምስጋና ይገባ። ደስተኛ ሆነህ ተቸግረህም ምንም ሆነህ ምስጋና ለማን ይገባ? ለአላህ ይገባ። ሁሌ አላህን ማመስገን፣ ሁሌ አላህን ምስጋናን መስጠት፣ ደስታም ሲመጣ አላህን ማመስገን፣ መከራ ውስጥም ስትሆን አላህን ማመስገን የሙስሊምነት መገለጫ። ዱንያ ላይ እቺን ሀያት balance አድርገን እንድንኖር ያደረገን አንዱ ኢስላም ነው። ደስታ ሲመጣ አላህን ስታመሰግን፣ እንደዚሁም ደግሞ መከራና ችግሮች ሲፈራረቁ ሶብረኛ ስትሆን ዱንያን balance አድርገህ መሄድ ትችላለህ። አለዛ ዲንን ያልተረዳ ሰው ሀብት ሲመጣ ሀብትን እንዴት መጠቀም እንዳለበት አያውቅም። በላ ሲመጣ በላው ሰዓት ላይ እንዴት መሄድ መንቀሳቀስ እንዳለበት አያውቅም። ስለዚህ በዲን አልኢስላም ውስጥ መኖራችን አላህ ኢስላምን ለኛ መስጠቱ መጀመሪያ አልሐምዱሊላህ ብለን አላህን አመስግነን ከዛ በኋላ ኢስላም ላዘዛቸው ነገሮች ደግሞ ራስን ማዘጋጀት ነው። እንደዚሁም ከጀሃነም አካል እሳት ከመሆን ደግሞ ባንተ እጠበቃለሁ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ስለዚህ እውቀት ትልቅ ቦታ አለው ወንድሞች። እውቀት ወላሂ ስራ ስትሰራ እንዴት መስራት እንዳለብህ ዑመር ብን ኸጣብ ረዲየላሁ ዐንሁ እንደው ነጋዴዎችን እኮ ኪታቡል ቡዩዕ አለ፣ የንግድ ስርዓት አለ፣ ህግጋት አለ። እሱን ያላወቁትን እኮ ወደ ንግድ እንዲገቡ ዑመር እንትን አይሉም ነበር። ማወቅ አለበት ይላሉ። ዛሬ በምሰራው ስራ እዚህ ጋር ሪባ አለበት፣ ምን አለበት፣ የተለያየ ችግር ያለ እውቀት የሚመጣ ነው። ስለዚህ ሁላችንም በምን ቢያንስ የሆነ ስራ ላይ ስንሰራ ለዛ ስራ እንኳን እውቀት ሊኖረን ይገባል። ዒልም መፈለግ እንደ ኢስላም ግዴታ ነው። ጠለቡል ዒልም እውቀትን መፈለግ ፈሪደቱን አላ ኩል ሙስሊሚን ወሙስሊማ፣ በሴትም ይሁን በወንድ ሙስሊም ግዴታ ነው ብለውናል ነቢዩ ሰለላሁ ዐለይሂ ወሰለም። ምናልባት ትላልቅ አጀንዳዎች ለተወሰኑ አካላት ሊተው ይችላል። ፈርዱል ዐይን ፈርዱል ኪፋያ የሚባል አለ። በእያንዳንዱ ሰው ላይ ግዴታ የሆነ አለ፣ በተወሰኑ ሰዎች ላይ ግዴታ የሆነ አለ። ስለ አርካን አልኢስላም አርካን አልኢማንን ማወቅ በእያንዳንዳችን ግዴታ ነው። ስለምንሰግደው ሰላት ማወቅ ግዴታችን እኮ ነው። ዛሬ እኮ እውቀት የለንም። የምንሰግደው ሰላት በውስጥ የምንለውን ነገር እኮ አብዛኞቻችን ጠንቅቀን አናቅም። ሰላትም ያበላሹ ነገሮች የሰላት ቅድመ ሁኔታዎች እነማን ናቸው? አብዛኞቻችን ርቀናቸዋል። ይሄን ማወቅ ግዴታችን ነው። ስለዚህ እንደዚሁ ዙሁር ላይ ያልኳችሁ አስር ላይ መስጊድ ገባ፣ ከመግሪብ እስከ ኢሻ መስጊድ ገባ፣ ከሱብሂ በኋላ ቁጭ አልክ። የሆነች ነገር ካለ ቁጭ ብለህ አዳምጠው፣ ይጠቅምሃል፣ ትጠቀምበታለህ። ለዚህ ነው ሉቅማን ልጃቸውን ሲመክሩ ያ ቡነያ አለይከ ቢሙጃለሰት ልዑለማ፣ አደራ እልሃለሁ ከዑለማዎች ጋር ከመቀማመጥ እንዳትቦዝን፣ እነሱ ጋር ተቀማመጥ። ወስማዕ ከላም ልሑከማ፣ የሁከማዎችን የዓሊሞችን ንግግር ስማ። ለምን አላህ ስብሓነሁ ወተዓላ የሞተችን ቀልብ ሕያው የሚያደርገው በዑለማዎች ንግግር ዒልም ነው፣ በእውቀት ነው። ልክ የሞተችው ምድር ዝናብ አዝንቦ አላህ ሕያው እንደሚያደርጋት ቀልብ ሕያው ልትሆን የምትችለው በዒልም ነው። ያለ እውቀት ገደል ውስጥ ነው የምንገባው። በየጊዜ ምንቀራት ሱረቱ ፋቲሃን እናስታውሳለን አይደል? ሱረቱ ፋቲሃ እኮ ማለት ሶስት ቡድኖችን የምታናግር ናት። ቢያንስ በቀን በፈርድ ሰላት ብቻ 17 ጊዜ እንቀራታለን። በፈርድ ሰላት ብቻ። ለምን ሰላት ያለሷ ሰላት የለም። ላ ሰላተ ሊመን ለም የቅራ ቢኡሚል ኪታብ፣ ፋቲሃን ያላነበበ ሰላት የለም ተብሏል። ሶስት ቡድኖች አሉ። ሲራጥ አለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን የተባሉ ሶስት ቡድኖች አሉ። ሲራጥ አለዚነ አንዓምተ ዐለይሂም ኢብኑል ቀይም ሲተነትኑ ምን ይላሉ? አላህ እነዛ ውለታን ከዋልክባቸው ካጣቀምክባቸው የተባሉት ሚነ ነቢይን ወስድቂን ወሹሃዳ ወሳሊሒን ወሐሱነ ኡላኢከ ረፊቃ የተባሉት እነማን ናቸው ከተባሉ ኢስላምን አውቀው አላህን አውቀው አላህ ባዛቸው መንገድ ላይ ቀጥ ያሉ ሰዎች ናቸው። ሁለተኛዎቹ ገይሪል መግዱቢ ዐለይሂም እንደው ከተቆጣህባቸው ውጭ አድርገን እንላለን። ማን ናቸው? የሁዳዎች ናቸው። ለምን ተቆጣባቸው? አውቀው ስለጠመሙ፣ አላህን አውቀው የነቢዩን ዓለይሂ ሰላቱ ወሰላም ሪሳላ የነቢያት መደምደሚያ መሆናቸው በደንብ ፍትን አድርገው ያውቃሉ። ከልጆቻቸው የበለጡ ነቢዩን ያውቃሉ።
ምልክታቸውን ያውቃሉ። ነገር ግን አውቆ ጠመሙ። አላህ ተቆጣባቸው። ወለዳሊን ከጠማማዎችም ውጭ አድርገን ስንም አሚን እንላለን። ማናቸው ጠማማዎች? ሁሙ ነሳራ፣ ነሳራዎች ናቸው። ለምን? አላህን በመሀይብነት ስለሚገዙ። ስለዚህ ኢስላምን ስትሰራ፣ ዒባዳ ስትሰራ በእውቀት ሊሆን ይገባል። ያለ እውቀት ምንሰራው ዒባዳ አደጋ ነው ያለው። በእውቀት ሊሆን ይገባል። አንድች ነገር ስትሰራ ለምሳሌ የምሰግዳት ዙሁር ሰላት እውቀት ሊኖር ይገባል። ስለ ዙሁር ሰላት፣ ዙሁር ሰላት የሚያበላሸው ምንድን ነው? የሚያስተካክለውስ ምንድን ነው? የሆነ ነገር በመሃል ቢፈጠር እነዚህ እውቀት ሊኖረን ይገባል። ለዚህም ነው ይጠቅምሃል ይጠቅምሻል የተባለው። ቢያንስ ዒልም ላይ ትንሽ። አባ ሁረይራ ማን ናቸው? ኢማም ቡኻሪ ረሕመቱላህ ዐለይሂ ስለሳቸው ሲነገር ኢማም ቡኻሪ ማለት ትልቅ ዓሊም ናቸው። እንግዲህ ከእስልምና ከቁርአን ቀጥሎ ትክክለኛ መዛግብት የሆነች መረጃ ሊወጣ የሚችለው ቡኻሪ ነው። ኢማም ቡኻሪ ዒልሙን በጣም በድካም ያመጡት እሳቸው አንድችን ታሪክ ጠቅሰው ሲነግሩ ኢማም ቡኻሪ ትልቅ ዓሊም ናቸው። ስለ ጃቢር ኢብን አብድላህ፣ ጃቢር ኢብን አብድላህ ማለት የነቢዩ ዓለይሂ ሰላቱ ወሰላም ታላቅ ሰሃባ ነው። እና ቡኻሪ ይህንን ታሪክ ሲናገሩ ምን ይላሉ? باب الخروج في طلب العلم፣ እውቀትን መፈለግ መውጣት ያለው ደረጃን ብለው ባብ ላይ አበጅተው ورحل جابر بن عبد الله፣ ጃቢር ብን ዓብድላህ የነቢዩ ሰሓባ ናቸው። ተጓዙ ወጡ። مسيرة شهر የአንድ ወር መንገድ፣ አንድ ወር እንግዲህ አስቡት። በዛን ጊዜ ካለ ምንድን ነው? ወይ በቅሎ ነው ወይ አህያ ነው፣ አቅም ካለ ፈረስ፣ ከዛ ግመል ነው አይደል? ከዛ ውጭ ባጃጅ እንኳን የለም አይደል? የአንድ ወር መንገድ ወጡ። ኢላ አብዱላህ ብን ዑነይስ፣ አብዱላህ ብን ዑነይስ ወደሚባሉት ሰው ጋር የአንድ ወር መንገድ የወጡ ለምን? في حديث واحد ለአንድ ሐዲስ ብለዋል። አብዱላህ ብን ዑነይስ ከነቢዩ የሰማው አንድ ሐዲስ አለ ሲባል ጃብር ብን አብድላህ እችን ሐዲስ ፍለጋ የአንድ ወር መንገድ ወጡ። ቢላህ አለይኩም እኛ የስንት ወር መንገድ አይደለም የስንት ቀን መንገድ ተጓዘ፣ የስንት ሰዓት መንገድ ተጉዘናል አንድ ዒልም ፍለጋ። ዛሬ ባለንበት በአጋጣሚው ለሰላት ሰግደን ስንገባ የሆነች ነገር ሲሰጥ ስንቶቻችን ዝግጁ ሆነናል ነው። ለዚህ ነው ለዚህ ወቅት ስናጣ አደጋ ላይ ስለምንወድቅ ኢብኑል ቀይም ረሕመቱላህ ዐለይሂ ምን ይላሉ? መን ለም የኩን ወቅቱሁ ሊላህ፣ እንደው ለአላህ ወቅት ያላደረገ ያልሰጠ፣ ወቢላህ በአላህ ይሁንብኝ ፈልመውቱ ለሁ ኸይሩን ለሁ ሚነል ሐያቲ፣ ለእሱ ሞት በህይወት ከመኖር የተሻለ ነው አሉ ኢብኑል ቀይም። ለአላህ ወቅት የለኝም አለ። እስቲ ሁላችንም ራሴን ጀምሮ ልጠይቅ። አንድ ዛሬ የሆነ ኳስ አለ ቢባል፣ ያው በኳስ ዛሬ በዘመኑ ሰው በኳስ ስለተለከፈ ነው ምሳሌ ማመጣው። ኳስ አለ ቢባል 90 ደቂቃ አይደለም የሚጨመር፣ 30 ደቂቃ ካለ 30 ደቂቃ፣ ሌላም ደግሞ ሆነ በፔናልቲ ነው የሚለየው ከተባለ ቁጭ ብለን እንፈጨዋለን። በቃ በስነ ስርዓት ሲያልቅብን ሁላ ሌላ ፈትዋ እንሰጣለን። ምን እንዲህ ነበር እንዲህ ነበር ትንታኔውን እንሰጣለን። 30 ደቂቃ 40 ደቂቃ ከመግሪብ እስከ ኢሻ ግን ከበደን። ዛሬ እኮ ከመግሪብ እስከ ኢሻ 40 ደቂቃ ለዛውም ለአኼራ ስንቅ የሚሆነን ትልቅ ጥቅም ያመጣልን ነገር ለመያዝ ግን ምን ሆነን ከበደን ዛሬ። ለዚህ ነው ኢብኑል ቀይም እቺን ንግግር ለአላህ ወቅት የሌለው ሰው እንደው በአላህ ይሁንብኝ ለሱ ሞት የተሻለ ነው በሀያት ከሚኖር። ለምን በሀያት ሲኖር ምንድን ነው ሌላን ነገር ነው የሚያበዛው፣ በራሱ ላይ ማስረጃ ነው የሚያመጣው፣ በራሱ ላይ በላን ነው የሚያመጣው ማለት ነው። ወቅት አልሰጠም፣ የሰጠው ወቅት ለሌላ አካል ነው። እቺ ሰዓት ደግሞ እቺ ወቅት ደግሞ ማለት በጣም ከባድ ናት። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ አኺሩ ዘማን ላይ ሲናገሩ በአንድ ሐዲስ ላ ተቁሙ ሰዓ ቅያማ አትቆምም ሐታ የተቃረበ ዘማኑ ዘመኖች እስኪካረቡ ፈተኩኑ ሰዓቱ ከሸህር ይላል። ሰዓት ማን ነው? ፈተኩኑ ሰነቱ ከሸህሪ አንድ ሰና ማለት አንድ ዓመት እንደ ወር የሚሆንበት ይሆናል። ዓመቱ እንደ ወር ይሆናል። ወየኩኑ ሸህሩ ከልጁምዓቲ ሸህር ደግሞ ከልጁምዓት ያኒ እንደ ሳምንት ይሆናል፣ እንደ ጁምዓ ይሆናል። ወተኩኑ ልጁምዓቱ ከልየውሚ ጁምዓ እንደ ቀን ትሆናለች ማለት አንድ ሳምንት እንደ አንድ ቀን ይሆናል። ወየኩኑ ልየውሙ ከሰዓቲ ቀን ደግሞ እንደ ሰዓት ይሆናል፣ እንደ አንድ ሰዓት ይሆናል። ቀኑ ሰዓቱ እንደ ደቂቃ ይሆናል። ምን ማለት ነው? በረካው ይነሳል ይላሉ። በረካው ሁሉን ነገር ይነሳል። የሆነ ነገር ሰዓት አለቀብኝ ትላለህ። ስለዚህ ተጠቀም ነው። اغتنم خمسا قبل خمس፣ አምስት ነገር ከመምጣታቸው በፊት አምስት ነገርን ተጠቀምባቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። شبابك قبل هرمك፣ ወጣትነትን ተጠቀምበት። አዎ ዛሬ ያልተማርከው ዒልም ወላሂ መቼም ልትማሩ አትችልም። ዛሬ ጊዜ በተለይ ወጣት ሆነ ብዙ ነገሮች ሰዓቶች free የሆንክበት፣ ትዳር ላይም ሆነ መማር ግዴታ ነው፣ መማር አለብህ። ግን ትዳር ደግሞ የሌለው ደግሞ ሰው ቢያንስ አብዛኛው ሰዓቱ ሊጠቀምበት ይችላል፣ ይገባል። ሚስቴ ልጄ አይልም፣ የሆነ ነገር አይልም፣ ሊጠቀምበት ይገባል። ሚስት ስትመጣ ልጅ ስትመጣ ደግሞ የሆነ ጊዜ ሊወስዱብህ ይችላሉ። ስለዚህ ጊዜን ልትጠቀምበት ወጣት የሆነ ሰው ሊጠቀምበት ይገባል። ለአላህ ይህን እድሜን ካልሰጠኸው አደጋ ነው። ይህ እድሜ ማለት አላህም ይፈልገዋል ለሱ እንድሰጠው፣ ሸይጣንም ይፈልገዋል፣ ፖለቲካ ፓርቲዎችም ይፈልጉታል። አንተን ወደዚህ ወደዚህ ለመንዳት የሚፈልጉት ወጣቱን ነው። وشاب نشأ في عبادة الله عز وجل፣ ወጣት አላህን በመገዛት የወጣትነት እድሜውን ያሳለፈ ሰው ነገ የውመል ቂያማ የማንም ጥላ በሌለበት አላህ አርሽ ጥላ ስር ከሚመደቡ ሰባት ሰዎች አይነት ከሰባት ሰዎች አንዱ ማን ነው? ወጣትነቱን አላህ በሚፈልገው መልኩ ያሳለፈ። شبابك قبل هرمك። እስቲ ወጣትነትን እንዴት አሳለፍ ነው? ቀደምቶቹ ወጣትነት እድሜያቸውን ለአላህ ሰጡ፣ አይናቸውን ለአላህ ሰጡ። አላህ የሚወደውን እንጂ ሐራም ነገር የማይመለከቱበት ሆኑ። አሐዱ ሰለፍ በጣም አይናቸው እድሜያቸው ሄደው ደክመው እንደው ቁርአኑን ሲያነበንቡ ምን ሲሉ መነጽር ሳይጠቀሙ ምን ሲሉ ሲታዩ ሲጠየቁ ምን አሉ? የወጣትነት እድሜን የዛኔ ለአላህ ሰጠሁት፣ አሁን ደግሞ አላህ ጠበቀልኝ። አላህ በሚፈልገው ሰዓት ሰጠሁት ለአላህ ማለት አላህ የሚፈልገውን ነገር ብቻ ተመለከትኩበት። ዛሬ ሐራም ነገሮች ለእኛ ቀለውናል። ይህ ሁሉ ምንድነው ከተባለ ከእውቀት ማነስ ነውና የእውቀት አስፈላጊነት ይጠቀሰበት ለዚህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ምን ይላሉ? መን ዩሪድ ላሁ ቢሂ ኸይረን ይፈቂሁ ፊ ዲን። አላህ ኸይር የሻለት ሰው ዲንን እንዲያውቅ እንዲረዳ ያውቀዋል። አላህ ኸይር የሻለት ሰው ሀብታም ያደርገዋል አላሉም። አላህ ኸይር የሻለት ሰው የሆነ ነገር ይሰጣል። ምን يفقهه في الدين፣ እስልምናን ዲንን እንዲረዱ ያደርገዋል። ዲንን ስላልተረዳው ነው ዛሬ ወላሂ በዲናችን መኩራት እኮ ያቃተ። ኢስላምን ስንረዳው ምን ያህል ኒዕማ ውስጥ እንዳለን ወላሂ የሚገባን ኢስላምን ያወቅነው ጊዜ ነው። ዛሬ ሰው ሳይንስ አወቀ፣ ቴክኖሎጂ እንደዚህ አወቀ፣ የተለያየ ነገር ይባላል አይደል? ቴክኖሎጂ በለው ሳይንስ በለው ከማን ወረሰ? ከኢስላም እኮ ነው። እንደው ሳይንቲስቶች እኮ ኢስላምን ሲረዱና ሲያውቁ ምን ሆነዋሉ? ወደ ኢስላም እኮ ተስቦ አሉ። አንድ ዩቱብ ላይ ያየሁት አንድ ሰው ስለ ቁርአን ይመራመራል እና ቁርአን አንደች ምዕራፍ ላይ ስለ አንደች መሬት ላይ ስለምትንቀሳቀስ አላህ ስለፈጠራት ጉንዳን የጉንዳኗ ምዕራፍ ብሎ ሱረቱ ነምል ብሎ የተናገረ ታሪክ አለ። በዚህ ታሪክ ኢስላምን ተቀበለ። ለምን ሲባል እንዴት ቁርአን ከ1400 ዓመት በፊት የወረደው ቁርአን ስለዚች ላብራቶሪ በሌለበት ሰዓት ላይ ስለዚች እንትን ማነው ተንቀሳቃሽ ጉንዳን እንዴት ሊነግረን ቻለ አለ። ምን ተናገረ ቁርአን ሱረቱ ነምል ላይ? የሱለይማን ሰራዊቶች እንቅስቃሴ ሲያደርጉ ጉንዳኒቷ አንድች ቃል ተናገረች። ሐታ ኢዛ አተው አላ ዋዲ ነምል፣ በጉንዳኑ ሸለቆዎች እስከመጡ ጊዜ ድረስ ልክ ሲመጡ ቃለት ነምለቱን አንድች ጉንዳን አለች፣ ያ አዩሃ ነምሉ እናንተ ጉንዳኖች ወይ ኡድኹሉ መሳኪነኩም ወደ ጎጆዎቻችሁ፣ ወደ ሸለቆዎቻችሁ፣ ወደ ቤቶቻችሁ ግቡ። ላ የሕጢመነኩም ሱለይማኑ ወጅኑዱሁ ሱለይማንና ሰራዊቶቹ እንዳይሰባብሯችሁ፣ ወሁም ላ የሽዑሩን እነሱ ሳያውቁ አሉ። ይህ ሳይንቲስት ምንድን ነው የገረመው ከተባለ እዚህ ጋር ቁርአኑ ተሕጢም የሚል ቃል ነው የተጠቀመው፣ እንዳይሰባብራችሁ ነው። እኛ የሆነች ጉንዳን ረገጥን ብንል ምን አረግነው? ጨፈለቅናት ነው አይደል? ምን ነው ጨፈለቅ ነው። ቁርአን ላብራቶሪ በሌለበት ሰዓት ላይ ተሕጢም የሚለው ቃል መሰባበር የሚለውን ቃል እንዴት ተጠቀመ አለ። ለምን ላብራቶሪ ጉንዳኗ ስትመረመር ምን ስትል በላብራቶሪ የሚሰባበር እንጂ የሚጨፈለቅ አይደለም ያላት። ይህን ቃል እንዴት ተጠቀመ? እውነትም የኃያሉ ጌታ የአላህ ቃል ነው፣ እውነተኛው መንገድ ነው ብሎ ኢስላምን በዚህ ተቀብለዋል። እኛ ዲናችንን ስንረዳው ስናውቀው ወላሂ ይበልጡን ደስታ ነው የሚመጣልን። ስለ ዲንህ ዛሬ ኢስላምን ሊተቹበት ከዚህ በፊት ላይ አንተ እስቲንጃዋ እንኳን ይዛ ስትሄድ ሽንት ቤት ስትገባ ቂጥ አጣቢ እያሉ ያላግጡ ነበር አይደል? ዛሬ ግን ቂጥ ማጠብ ምን ያህል ጥቅም እንዳለው ተረድተውታል። ሁሉም የእስቲንጃዋ ይዞ ይገባል። አንዳንድ ቦታማ ህግ ሆኗል። ማረሚያ ላይ ስትሄድ ህግ ነው። 1 ሌትር ወይ 2 ሌትር ይዘህ ካልገባ ሽንት ቤት ይዘህ መግባት አትችልም፣ ግድ ነው። አካባቢያችን ላይ አንዱ እንዲሁ ሲጠቀም አንተም እንደ ሙስሊሞች አሉት። አዎ ዶክተር አዞልኝ ነው አለ። ምን መጣ? ኪንታሮት መጣ። እጠብ አለው።
እኛ የታዘዝንበት ነገር፣ የተከለከልነው ነገር ሕክማውን አወቅነው አላወቅነውም፣ ጉዳቱን አወቅነው አላወቅነውም፣ ማን ስላዘዘን ብቻ እንፈጽመዋለን? አላህ። ይህን ደግሞ በእውቀት ስታደርገው ሁሌም ትጠቀምበታለህ። ፊትህን ታጠብ፣ ውዱ አድርግ፣ እንዲያድርግ ተባለን። የውዱ አደራረጉን ማወቅ ግዴታ ነው በእኛ ላይ። ግን ስንታጠብ ለኢባዳ ነው። ግን አላህ ሌላም አያይዞ ጥቅም አመጣ። በቀን 3 4 የፊቱን ካልታጠበ አንድ ሰው ለትራኮማ በሽታ ተጠቂ ይሆናል ምናምን ሬዲዮ ይለፈልፋል፣ ሐኪሞች ይናገራሉ በየቦታ እጅህን ታጠብ ይላል። الطهور نصف الإيمان ብሎ ያስተማረው እኮ ኢስላም ነው። ንጽህና የኢማን ግማሽ አካል ነው። ኪታቦችን ስታዩ ዑለማዎቹ የመጀመሪያው ሲጽፉት ኪታቡ ጠሃራ ነው። ባብ ኪታቡ ጠሃራ፣ ኪታቡ ጠሃራ ብለው ባብ አበጁለት፣ ርዕስ ራሱ ምዕራፍ አረጉት። የጠሃራን ጥቅም እንደ ኢስላም የገለጸ የለም። ያንን ስናውቀው ምንድነው እንጠቀምበታለን ነው። ስለዚህም እውቀትን ማወቅ መማር፣ ኩን ዓሊመን ዓሊም ሁን ነው፣ አው ሙተዓሊመን ወይም ተማሪውን፣ አው ሳሚያን ወይ አዳማጩን፣ ወላ ተኩን ራቢዓን አራተኛ እንዳትሆን። አስተማሪ ካልሆንክ፣ ተማሪ ካልሆንክ፣ ወይም ደግሞ ማዳመጥ አለብኝ አዳማጭም ካልሆንክ፣ አራተኛ ከሆንክ የሸይጣን መጫወቻ ነው የምትሆነው። ለዚህ ነው አብዱላህ ኢብኑ አባስ ባስተላለፉት ሐዲስ፣ ኢማም ቲርሚዚ፣ ኢብኑ ማጃህ ሌሎችም በዘገቡት ሐዲስ ላይ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ፈቂሁን አው ዓሊሙን ዋሂዱን አሸዱ አለ ሸይጣን ሚን አልፍ ዓቢድን ይላሉ። አንድ ፈቂህ አንድ ዓሊም ለሸይጣን ብርቱ ነው ከ1000 ዓቢድ። ዓቢድ ማለት ዚክር ሊያደርግ ይችላል፣ ዒልም ግን የለውም። ስለዚህ ምንድነው ሸይጣን አንድ ዓሊምን ከማሳሳት 1000 ዓቢዶችን ማሳሳት ይቀለዋል። ዓሊም ያለበት ቦታ ላይ ጃሂሎችን ለማሳሳት እኮ ይከብደዋል ሸይጣን። ለምን መንገድ ከሳተ ዓሊም ይናገራል፣ ተው ይሄ ክልክል ነው፣ ይሄ ሐራም ነው፣ ይሄ እንዲህ ነው እያለ ዓሊም ይጠቁመዋል። የሸይጣን ጠላት ማለት እንደ ዓሊም የለም። ዓሊም የሸይጣንን ተንኮል ይላሉ በእውቀቱ ይገፈትረዋል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ስለ ዱንያ ሲናገሩ ምን ይላሉ? አዱንያ ዱንያ ማለት መልዑነቱን የተረገመች ናት አሉ። መልዑኑ ማ ፊሃ በውሷ ውስጥ ያለው በአጠቃላይ የተረገመ ነው። ኢላ ዚክረላሂ ተዓላ አላህን የሚያወሳ ሲቀር፣ ወማ ወላሁ ወማ ወላሁ ማለት አይ ጣዓቱላህ አላህ ስብሓነሁ ወተዓላን መታዘዝ፣ ወዓሊመን ዓሊም የሆነ አው ሙተዓሊመን ወይ ተማሪ ካልሆነ በስተቀር ሌላው የተረገመ ነው። ስለዚህ ከእውቀት በራቅን ቁጥር ምን ውስጥ ገብተናል ማለት እዚህ እንትን ውስጥ እንገባለን ማለት ነው። ስለዚህ ይጠቅመሃል፣ ይጠቅምሻል። እስቲ ሞባይላችንን ሁላችንም እስቲ እንጎርጉሮ፣ ምንድን ነው ያለው? የሚጠቅመን ነው የሚጎዳን ነው ያለው? ምንድን ነው አብዛኛው part የያዘው ምንድን ነው? እንደው ይህ ሞባይላችን password ኡ ተከፍቶ አንድ ሰው በስነ ስርዓት ሊየው ብለን ደፍረን እንሰጣለን ወይ? ደፍረን እንሰጠዋለን ወይ? ይሄ በሰውኛ ነው። በሰውኛ ማለት እዚህ ጓደኛችን የሚያቀን ሰው ሲያይብን ነው። ታዲያ ከረበል ዓለሚን ሊደበቅ ነው? እንደው ነቢዩ ዓለይሂ ሰላቱ ወሰላም በዘመናችን ኖረው እኛ እንዲህ ቢያ እንደው በዚህ ሀሌ ነቢዩ ፊት እቆማለሁ ብሎ የሚናገር የሚደፍር አለ? አላህ ታዲያ ከአላህ ሊሰወር ነው? ስለዚህ የሚጠቅመንን ነገር እንያዝ፣ የሚጎዳንን ነገር እንተወው። ለምን ከተባለ እቺ ዱንያ አጭር ሀያት ናት። በዚች አጭር ሀያት ከሄድን በኋላ ነገ ቀብር ላይ እንነሳለን፣ እንቆማለን። የሰው ልጅ ከቆመበት ቦታ ንቅንቅ አይልም። አራት ጥያቄ እስኪጠየቅ ተብሏል ሐዲስ። አንደኛው እድሜው ነው። እድሜን እንዴት ነው ያሳለፍኩት? እንዴት ነው የጨረስኩት? አላህን ስገዛ፣ ነቢዩን ዓለይሂ ሰላቱ ወሰላም ስታዘዛቸው፣ የእሳቸውን ሱና ስፈጽም፣ እናት አባቴን ሳስደስት በምንድን ነው የጨረስኩት? በዒልም ወይስ በምን? ሁለተኛው ደግሞ ቅድም ያልኳችሁ ወአን ሸባቢሂ ፊማ አብላህ፣ ወጣትነቱን በምን አበሰበስከው ይጠየቃል። ወጣት ለብቸኝነት ይጠየቃል። ሱብሃንአላህ ከባድ ነገር ስለሆነ ማለት ነው። ወጣትነት አሉ። ሌላው ስለ ዒልሙ ይጠየቃል። ዒልም እውቀት ያስክ፣ እሺ፣ አስተላለፍከው፣ ተማርክ፣ ሰራህበት ይጠየቃል። እውቀት ኖሮ አለመስራት ማለት ከባድ ነው። አውቀኸው አላህን ሐያልነቱን ተረድተው አላህን አለመፍራት ማለት ከባድ እኮ ነው። ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ፣ አላህ ከባሪያዎቹ እጅጉን በተገቢ ሁኔታ የሚፈሩት ማን ናቸው? ዑለማዎች ናቸው አለ አላህ። ዑለማ ሆኖ አላህን አውቆ አላህን ማይፈራ ማለት ከባድ ነው። ይሄ ማለት የየሁዲ ባህሪ ማለት ነው። የሁዲዎች ናቸው አላህን አውቀው አላህን ማይጠነቀቁት ማይፈሩት። ያውቁታል፣ ማንነቱን በደንብ ተረድተውታል። ዛሬ እኮ ስለ እውቀት ትጠየቃለህ፣ ስለ ገንዘብ ትጠየቃለህ። ገንዘብ ዛሬ እውቀትን ለመማር ሐቂቃ ንግድ ላይ ሆነ በተለያየ ነገር ላይ ሆነ ኦንላይን አለ አይደል? በጣም ተጣበበብኝ ካልክ ማለት ነው። በጣም مشغول ነኝ busy ነኝ ካልክ እስቲ ኦንላይን አሉ። እዚያው አለ አሁን አፍሪካ ቲቪ አለ አይደል? ይሄን ፕሮግራም እያስተላለፈ አፍሪካ አካዳሚ አለ። ሁሌ ክረምቱ ላይ እየመዘገብም ብሎ ለአመት በርቀት ያስተምራል። ፊቅሁን፣ ሐዲሱን፣ ተርቢያውን፣ አቂዳውን፣ ተፍሲሩን፣ ሲራውን ማለት ነው። መሰረታዊ ነገሮችን ይሰጥሃል። በተለያዩ መርከዞች ላይ ምን ይሰጣል? ኦንላይን ተብሎ ይሰጣል። አንተ የሚጠቅምህን መያዝ። እዚህ ላይ የምመክራችሁ ምንድን ነው? እውቀቱን ሲይዘው ከማን ነው የሚይዘው? ጥንቃቄ ይፈልጋል። ዛሬ ወደ ጥመት የሚጣራ ስላለ ኢብኑ ሲሪን رحمه الله አንድ የሚሉት ነገር አለ። إن هذا العلم دين፣ ይሄ ዒልም ማለት ዲን ነው፣ ራሱ ዲን ነው እውቀቱ ራሱ። ስለዚህ فانظر عمن تأخذه دينكم፣ ዲናችሁን ከማን እንደምትይዙት ተመልከቱ፣ ጠንቀቅ ብላችሁ ወቁ። ወደ ጥመት የሚመራ አለ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ የነገሩን የጠቆሙን አለ። ዓሊሞች ይሄዳሉ፣ ይጠፋሉ። መጥፋታቸው ስለማይቀር ዱንያ ላይ ማንም ሊሰነብት አይችልም። ሁሉም ይሄዳል። ነቢዩ ሰለላሁ ዐለይሂ ወሰለም ኢማም ቡኻሪ ሙስሊም ተስማምተው በዘገቡት ሐዲስ አብዱላህ ብኑ ዐምር ብን አልዓስ ረዲየላሁ ዐንሁማ ባስተላለፉት ሐዲስ قال سمعت رسول الله صلى الله عليه وسلم يقول إن الله لا يقبض العلم፣ አላህ እውቀትን እኮ አይዝም አይወስደውም፣ انتزاعا ينتزعه من الناس፣ ከሰዎች ልብ እንዲህ በማውጣት አይደለም ይወስደዋል። ولكن يقبض العلم፣ ነገር ግን ዒልምን ይይዘዋል بقبض العلماء፣ ዑለማዎችን በመያዝ። ዑለማዎች ይሞታሉ። በዘመናችን በዚህ 2-3 ዓመት ስንት ዑለማዎች ሄደዋሉ። አገር ውስጥም ከአገር ውጭ ስንት ዓሊም ሄደዋል። ትላልቅ ዓሊሞች አላህ ይወስዳቸዋል አሉ። ስለዚህ የዛ ጊዜ ምን አሉ? حتى لم يبق عالما፣ አንድም ዓሊም እስከማይቀር ድረስ اتخذ الناس رؤوسا جهالا፣ ሰዎች በቃ የበላይ አድርጎ ጃሂሎችን መሪ አድርጎ ይዘዋሉ። فسئلوا ፈትዋም ይጠየቃሉ። فأفتوا ፈትዋ ይሰጣሉ። بغير علم ያለ እውቀት ይሰጣሉ። فضلوا وأضلوا ጠሞ ያጠማሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምንም እውቀት የሌለው ሰው ምንድን ነው የእሱ ኢጅቲሃድ ከተባለ ማነው ትክክለኛ ዓሊም ብሎ መጠየቅ አለበት። ከዛስ ያ ዓሊም በሚሰጠው ፈትዋ መንገዱን ይጓዛል ማለት ነው። ቢሳሳት እንኳ የሚጠየቀው ማን ነው? ዓሊሙ ነው። ግን እሱ ምን ማለት አለበት? ትክክለኛ ዓሊም ማን ነው ብሎ ማለት ጥረት ማድረግ አለበት፣ መጠየቅ ማጥናት አለበት እንጂ የኔ ቢጤውን ሰፈር ላይ መንደር ላይ ዝም ብሎ ተነስቶ የሚጠይቅ ከሆነ ከባድ ነው። አንዳንድ አለ እኮ ዓሊሙን ጭምር በገንዘብ ሚይዝ። አንዱ ዓሊም ነው ይባላል። አንዱ መጥቶ ወለድ እንደው ባንክ ቤቱ እንደ ወለድ በዛበትና ከወለድ ካልሆነ ተባለ ብድር ለመጠየቅ ለመውሰድ አላቸው። ይሄ ሁሌ እንግዲህ የሆነ ነገር ያጎርሳቸዋል። ምን ይላቸዋል? አንተ እኮ ችግር የለውም አንተ ብትወስድ፣ ምክንያቱም አንተ ብትወስድ ራሱ ኸይር ነገር ነው የምትሰራበት። አየህ፣ እንደዚህ የለም። አላህን ፈርተህ ነው እንጂ የሆነ ነገር ፈትዋም ስትሰጥ እከሌ ይከፋዋል ይሄን ነገር የለም። በኢስላም እንደዚህ የለም። እከሌ ይከፋዋል የለም። ሐቅ ሐቁ ነው። አላህ ያለውን ነገር አንተ ብቻ ሂክማ ጥበብ ተጠቅመ መናገር እንጂ ሐቅን መደበቅ ከባድ ነው። ከማን ነው የምትደብቀው? ነገ የውመል ቂያማ እኮ ከባድ አደጋ ነው። ለምን አንተ በሰጠው ፈትዋ የሚከታተለው እሱን ጭምር እከሌ እንዲህ ብሎኛል ብሎ ስንቱ ሊጠፋበት ይችላል። ጥንቃቄ። ስለዚህ አሁን ላይ ባለው ኦንላይን የሚሆን ከማን ነው ጥሩ ያለው ብለህ ጠይቀህ ዲንህን መረዳት ግድ ነው ወንድሜ። ረመዳን በመጣ ቁጥር ምንድን ነው የሚሰማን? አብዛኞቻችን ቁርአን እኮ ያልቀራን አለን አይደል? ቁርአን ትናንሽ ልጆች ሲቀሩት እኛው እንደው በቃ የአላህ ቃል ደብዳቤ መጥቶልን እንደው ትርጉሙን እሺ ለፍዙን እንኳን ማንበብ እንዴት ይከብደናል? ለፍዙን። ስለዚህ ያ ረመዳን ከመምጣቱ ዛሬ ነው ጊዜ፣ ዛሬ ነው ቁጭ ብዬ አሊፍ ባብዬ መጀመር ያለብኝ። እውቀት እድሜ አይገድብም። አቡበከር በ38 ዓመታቸው ነው ቁርአንን መቅራት የጀመሩት። ነቢዩ ላይ ቁርአን የወረደው እድሜያቸው 40 ሲሆን ነው። ስለዚህ በነቃ ባናህል አሁን ሰምተሃል እንደዚህ ተብሏል። አዎ አሁኑኑ ጀምር ቁርአንን። ኸይረኛ ሰው ማለት ቁርአንን ቀርቶ ያስቀራ ነው። ኸይሩኩም መን ተዓለመ አልቁርአን ወዐለመ፣ ከእናንተ በላጩ ቁርአንን ተምሮ ያስተማረ ነው። ስለዚህ እንደው ይጠቅመሃል ይጠቅምሻል ብዬ ያስኩት ለዚህ ነው። አብዛኞቻችን ከዕልም ርቀናል። ዛሬ ፍቺ በዝቷል። ፍቹ ለምን በዛ ከተባለ ጋብቻው ከእውቀት የራቀ ነው። ጋብቻው ከእውቀት የራቀ ነው።
አላህ እኮ ገንዘብ ሰጥቶ በገንዘብ ይጠይቃል። ለምን? ኢስራፍ ስላደረከው። ኢስራፍ የሆነው በምን ምክንያት ነው? እውቀት ስለሌለ ነው። አንድ ሐዲስ ያዙልኝ። ነቢዩ ሰለላሁ ዐለይሂ ወሰለም የኔ ኡመት እንደ አራት ቡድን ናቸው አሉ። አንደኛው አሉ አላህ እውቀትና ገንዘብ የሰጠው፣ ልብ በሉ፣ ረጁሉን አታሁ ላሁ ማለን ወዒልመን አሉ። እውቀትም ገንዘብ አላህ የሰጠው አሉ። እውቀት የተሰጠው ሰው ገንዘቡን እንዴት ማውጣት እንዳለበት ያውቃል። የገንዘቡ ሐቅ ምንድን ነው? ዘካ ለማን ነው የሚገባው? ይሰጣል፣ ያውቃል። ለምን? እውቀቱ አለ። ሁለተኛውስ አላህ እውቀት የሰጠው ገንዘብ ያልሰጠው አሉ። ታዲያ ምን ይላል? እውቀት ስላለው ገንዘብ የለውም። እውቀቱ ወዴት መሄድ እንዳለበት ስላስተማረው እንደው ምን ይላል? ያ ረብ ለእኔም እኮ እንደሱ ገንዘብ ብትሰጠኝ ዑለማዎችን አንበሻብሽበት ረዳበት ነበር፣ መስጊድ ገነባ ነበር፣ መድረሳ ገነባ ነበር፣ ጉድጓድ ውሃ ኸይር የተባለ ሰራ ነበር ብሎ እውቀቱ በዚህ ነገር መመኘት እንዳለበት ሳይመቀኝ የእሱ ይጥፋበት ሳይል መመኘት እንዳለበት ስላስተማረው በዚህ ንያ አላህን ይለምናል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በአጅር እኩል ሆኑ አሉ። አየ ሁለት ሶስተኛውስ አላህ ገንዘብ ሰጥቶታል ግን እውቀት የለውም። ቅድም ያልኳችሁ ኢስራፍ ያደርጋል። ኸይር ነው ብሎ ዳንኪራ ቤት ወጣቱን ማስደሰት አለብኝ ብሎ ኸይር ነው ብሎ ያስባል። ኸምር ቤቱን ይከፍታል፣ ቁማር ቤት ይከፍታል፣ betting ምናምን ዛሬ በዝቷል በየቦታው ይከፍተዋል። አራተኛው የኔ ቢጤ እውቀትም የለውም ገንዘብም የለው። ምን ይላል? ይሄ ዳንኪራ ቤት ሲከፍት ያየውን betting ምናምን ቁማር ኸምር ቤቱ ምኑን ልጆቹ night club ማስደሰትም ዘና ማለት አለብኝ ብሎ በገንዘቡ እንደፈለገ የሚሆነው። አራተኛው የኔ ቢጤ ምን ይላል? ያ ረብ ለእኔም ብትሰጠኝ እኮ እንደሱ ልጆቼን night club ይዤ ነበር ይላል። እንደሱ ቁማር ቤት ከፍት ነበር፣ ኸምር ቤት ከፍት ነበር ይላል። በወንጀል እኩል ሆኑ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከየትኛው ቡድን ነህ? እውቀት ሰጥቶ ገንዘብ ካለ ማሻአላህ፣ አለዛ ግን እውቀትን የሚነጻጸር የለም። ለምን? ከሞትክ በኋላ ስራህ እንዳይዘጋ ከሚያደርጉ ነገሮች አንዱ በእውቀት የምሰራው እውቀት ያለው ሰው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ማተ ልኢንሳን እንቀጠዐ ዐመሉሁ ኢላ ሚን ሰላሲን። የሰው ልጅ ሲሞት፣ የአደም ልጅ ሲሞት ስራው በአጠቃላይ ይቋረጣል፣ ሶስት ስራ ሲቀር ተብለዋል። የመጀመሪያው ሰደቀቲን ጃሪየቲን አሉ፣ ዘውታሪ ቀጣይነት ያለው ሰደቃ። ሀብት ያለ ሰው ተጠቀም። እስቲ ወደ ገጠሩ ግባ፣ ጉድጓድ ውሃ ንጹህ ውሃ ያጡ ስንት እናት አባት ወንድም እህቶች አሉ። ንጹህ ውሃ የንጹህ መጠጥ እንደው ችግር ያለባቸው ሄድና ጉድጓድ አውጣ። ዑስማን ብኑ አፋን ረዲየላሁ አንሁ ያ ባለ ሀብት የነብዩ ደረሳ ትልቁ ሰው ዙኑረይን የተባለው ነብዩ ሌላ ልጅ ቢኖረኝ እድርለት ነበር ብሎ ነብዩ የመሰከሩለት። ሁለት ሴት ልጆች አንዱን ዳሩለት ሞተች፣ ሌላም ዳሩለት ሞተች። እንደው ሌላ ብትኖረኝ እድርለት ነበር ብሎ ዑስማን የመሰከሩለት ሰሐቢ መዲና ላይ እኮ ያወጣው ጉድጓድ ይሄ ዑስማን ሞተዋሉ፣ ቀብር ውስጥ ናቸው። አሁን ጭምር ግን ይጻፋል። ቢር ዑስማን ተብሎ የዑስማን ጉድጓድ ውሃ ያወጣው አንተም አውጣ፣ ገጠር ላይ ሂድ፣ መስጊዶች ላይ ጉድጓዷ የሚወጣ ከሆነ አስቆፍር አውጣ። ለምን ውዱ በተደረገበት ቁጥር በተጠጣ ቁጥር አፍደሉ ሰደቃ ከሰደቃዎች ሁሉ በላጩ ባሉ ነቢ ስ ሰለም ሰቂዩል ማዕ ነው፣ ውሃን ማጠጣት እኮ ነው። አንዱ ሰሓባ እንደው እናቴ የምትናገረውን ነገር አድርጉልኝ የምትል ይመስል ነበር፣ ሳትናገር ሞተች። እንደው እንዲህ ሰደቃ በስሟ ላውጣ ሲል አዎ አውጣ፣ ነገር ግን አደራ ውሃ በማጠጣት አሉት። ጉድጓዷ አስወጣላት። ለምን ዘውታሪ ሰደቃ ለሷ የሚጠቅማት ለሞተ ሰው ትልቁ የሚጠቅመው ዘውታሪ ሰደቃ ነው። ስለዚህ ሀብት የሰጠ ሰው አላህ ሂድ ገጠሮቹ ላይ ንጹህ አውጣላቸው። ሰደቀትን ጃሪያ፣ መድረሳ ገንባ፣ መስጊድ ገንባ፣ ለአላህ ብላ ብቻ አድርገው። ይሄ ጉራ ዝና እንዳይሆን ፌስቡክ ላይ ካልተጻፈልኝ እንዳትል፣ ለአላህ ብላ አድርገው። ነገ ቀብር ውስጥ ገብተህ ፋይል የሌላው ሲዘጋ ያንተ ይመዘገባል። የመጀመሪያው። ሁለተኛው ከርዕሳችን ጋር أو علم ينتفع به ሰዎች የሚጠቀሙበት የሆነ እውቀት። እስቲ አንድች ሱራ አስቀርተህ ብትሄድ አንድ ወንድምህን ልጅህን ቁርአን አስቀርተው ብትሞት ያን ቁርአን በቀራው ቁጥር ይጻፋል። እሱም ቀርቶ ባስቀራ ቁጥር ይጻፋል። ስንቶቻችን እስቲ ልጆችን ቁርአን አስከትመናል? ቁርአን ያስከተሙ እኮ ወንድሞች ኡስታዞች እኮ ወላሂ እድለኞች ናቸው። ለምን ያ ልጅ ቀርቶ ባስቀራ ቁጥር አንተ ጋር ይጻፋል። እውቀት ጠቃሚ የሆነ እውቀት። ሶስተኛው أو ولد صالح يدعو له እናት አባት ሷሊህ ልጅ ትተው ከሄዱ ዱዓ ያደርግላቸዋል። ይሄ የሚመጣው ከእውቀት ጋር ነው። ወቁ እውቀት የሌለው እናትና አባት ልጁን በተርቢያ ለማሳደግ ይከብደዋል። የእውቀትን ጥቅም ያወቀ ነው ቁርአን ቅራ ሐዲስ ቅራ ብሎ የሚያስተምረው። ዑመር ጋ አንድ አባት መጥቶ ከሰሰ። ልጄ ደበደበኝ አላቸው ዑመርን። ደበደበ? አዎ። ዑመር ጠሩትና አባትን ትደበድባለህ፣ የአባት ሐቅ ብሎ አሉት። ከዛ ልጅስ ሐቅ የለውም እንዲህ አላቸው። ልጁ ደፋር ነው አለው አሉት። የልጅ ሐቅ ምንድን ነው ብሎ ዑመርን ጠየቃቸው። ሶስት ሐቅ አሉት። ምን? አንደኛ እናቱን ሊመርጥለት ይገባል። ስም ሲያወጣለት ጥሩ ስም ሊያወጣለት፣ እንደዚሁም ቁርአን ሊያስተምረው ሲሉ አባቴ ሶስቱንም አላደረገም አሉ። እናቴም እሳት አምላኪ ናት አሉ፣ ዲን የሌላት። ስሜም ደግሞ አብተር ነው። አብተር ማለት ቆራጣ ነው። አስብ አንተ ቆራጣ እየተባል ስትጠራ የልጅ ሐቅ ምንድን ነው? ልጅ ስታወጣ ስምህን ጥሩ ስም፣ የሚወደድ ስም አብዱላህ፣ አብዱራህማን፣ በነቢያቶች ስም ተሰይመው አሉ። ሙሐመድ፣ ኢብራሂም፣ ኢስሐቅ፣ ዩሱፍ እያልክ አውጣ። አንዳንዱ የዘመን ምናምን እያለ የሆነ የአርቲስት ስም ይሰበስባል። አንዴ የልጅ ሐቅ ነው። ጥሩ ስም አውጣለት፣ ደግሞ ትርጉሙም ያማረ አውጣለት። እውቀት የሌለው ሰው ይሄ ነው። በነቢ ስ ሰለም ዘመን አንደኛው ስሙ ሑዝን ማን ነው? ሑዝን ማለት ምንድን ነው? ሐዘን ማለት ነው። ሑዝን ብለው አወጡለት። ከዛ ሰዒድ ብን ሙሰይብ ታሪኩን ሲጨርስ ነቢ ስ ሰለም በል አንተ ሳህል አሉት። አይ አንተ ሳህል ነው መሆን ያለብህ አሉት። አባት ያወጣልኝ ስም አልቀይርም አላቸው። ሰዒድ ብን ሙሰይብ ምን ይላሉ? ከዛ በኋላ ከዛ ቤት ሐዘን ጠፍቶ አያውቅም ይላሉ። አንዳንዴ ስም ተፋውል ይሆናል። ሐዘን ጠፍቶ አያውቅም። ስታውጣለህ ለልጅህ አየህ፣ እውቀት ከሌለ ከባድ ነው። ጥሩ ስም አውጣለት። ጥሩ ስም ስሜም አብተር ነው አላቸው ለዑመር። ቁርአንም ደግሞ አላስተማረኝም አላቸው። ዑመር ምን አሉ? ልጅህን በድለው ስታበቃ በደለኝ ትበላ ትለዋለህ እንዲ። አይ የልጅ ሐቅ ምንድን ነው? አንዱ ቁርአን ልታስተምረው ይገባል። ስለዚህ أو ولد صالح يدعو له የተባሉት እናት አባት ሞተው ዱዓ የሚያደርግላቸው يا رب አባቴን ቀብሩን አስፋለት ሲል አላህ ያሰፋለታል። يا رب በአባቴ ስም ነይቼ ሰደቃ አውጥቻለሁ ሲል አላህ ይመዘግብለታል። ነገ የውመል ቂያማ የሁሉ ስራ ከየት መጣ ሲል በልጅህ እስቲግፋር ነው ይባላል። በልጅህ ስራ ነው ይባላል። ይሄ ሁሉ የሚገኘው በምንድን ነው ከተባለ እኛው ከእውቀት ጋር ያለን ግንኙነት ሲያምር ነው። ልጆቻችንን በኢስላም ስናደርጋቸው ነው፣ ስንመራቸው ነው። ስለዚህ እውቀት ትልቅ አስፈላጊ ነው። አንተ በእውቀት አንድ ሰውን ስትጠራ ሱብሓነላህ መን ዳዓ ኢላ ሁደና አንድ ሰውን ወደ ትክክለኛው መንገድ የጠራ ካነ ለሁ ሚነል አጅር ለሱ ከምንዳ አለው ሚስሉ ኡጁሪ መን ተበዐሁ በተከተለው ሰው ምንዳ ልክ ላ የንቁሱ ዛሊከ ሚን ኡጁሪሂም ሸይአን ከነሱ ከምንዳቸው ምንም ሳይቀነስ ለሱ ምንዳ ይደረግለታል። እንደ ምሳሌ ሩቅ አትሂዱ። ዛሬ መስጊድ ዳዕዋ ነበር አይደል? ማስታወቂያ ይታልታል እና ዛሬ ዳዕዋ አለ እናዳምጥ ብለህ ጠርተኸው በአንተ ምክንያት ካመጣ የሚያጅረው የሚያገኘውን አጅር አንተም ታገኛለህ። ሰው ነው ለኸይር መጣራት። መንገድ ላይ ቆመዋል፣ አዛን እያለ ነው፣ ጸጥ ብሎ እየተጫወተ ነው። ሳትቆጣ ጥሩ ፈገግታ ሳይ ና ሐቢቢ እስቲ 5 ደቂቃ 10 ደቂቃ ና ና የቀልብ ምግባችን አግኝተን እንምጣ ና ብለህ ወደ መስጊድ ይዘውና የአጅር ተካፋይ ነህ። ብቻ ሒክማ ይሁን። አንዳንድ አለ ዳዕዋ ረክ ብሎ ወይም ደግሞ ሰውን ወደ መልካም ጠራው ብሎ ይበልጥ ወደ ጥመት የሚጠራ ሰው በሰው ፊት ሲመከር ራሱ ነብዩ ሰለላሁ ዐለይሂ ወሰለም ማን ነው ኢማሙ ሻፊ በሰው ፊት የምትመክረኝ ከሆነ መከርከኝ አልልህም አዋረድከኝ ነው የምልህ። ሰው ቆሞ ከሆነ ዘንግቶ ከሆነ አታ አዛን እያለ እዚህ ዝም ብለህ ፊት እንትን ትላለህ እንዴ ብለህ አትጩህበት። እሱን ለመውቀስ አትሞክር። ሂክማ ጥበብ ግን ተጠቀም እና ሐቢቢ ብለህ ቀስ ብለህ ይዘውና በመምጣቱ መስጊድ በመግባቱ እሱም ይጠቀማል፣ አንተም ትጠቀማለህ። ይሄ ሁሉ ልናገኝ የምንችለው ምንድን ነው? እውቀት ሲኖር ነው። እውቀት የጀነት መንገድ ነው ይሉናል ነብዩ ሰለላሁ ዐለይሂ ወሰለም። መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና። አንድችን መንገድን የተጓዘ ምን ፈልጎ እውቀትን ፍለጋ አላህን ለማወቅ ነብዩን ለማወቅ ብሎ እውቀትን የጀመረ መንገድን የጀመረ ሰው አላህ የጀነትን መንገድ ያገራራለታል አሉ። ከዚህ በላይ ስጦታ አለ? ጀነት ما لا عين رأت አይን አይታው ማታቅ፣ ولا أذن سمعت የሰው ጆሮ ሰምቶት ማቅ፣ በሰዎች ልቦና እንዲህ ብላ ግልጽ ብላ ማታቅ አላህ ለደጋግ ባሪያዎች ያዘጋጀውን ጀነት ማግኘት ሱብሃንአላህ። ሰው የዱንያ ቤት ቃጠሎ መጣ ሲባል እሳት መጣ ሲባል የሆነ አደጋ ሲባል በዛ ቃጠሎ ላይ ጭምር ሲወጣ እንደው ተረፍኩ ዳንኩኝ ደስታ ይሰማዋል አይደል? ትልቁ ደስታ ታውቃላችሁ ከጀሃነም እሳት ድኖ ጀነት የገባ ነው። ፈመን ዙህዚሀ አን ናር ወኡድኺለ አልጀና ፈቀድ ፋዝ። ስኬት ድል ማለት ከጀሃነም ርቆ ጀነት የገባ ሰው ነው። አለዛ ስኬት ድል የለም። ስኬት ድል ማለት አላህ ከጀሃነም አንተን አርቆ ጀነት ሲያስገባህ ነው። ጀነት። ስለዚህ እንደው ብዙ busy የሆናችሁ ወንድሞች ስራው busy ያደረጋችሁ እንደው ከመግሪብ እስከ ኢሻ የሆነች ጊዜ ስጡ። በየአካባቢያችሁ መስጊድ አለ፣ ስራ ቦታ ላይ ከዒልም አሁን ለምሳሌ እዚሁ መስጊድ ላይ ማሻ አላህ ከሰኞ እስከ ቅዳሜው ባለው ያው ጁምዓ ጁምዓ ነው ዒልም ይሰጣል። ከዙር በኋላ ይጠቅመናል። ትንሽ ሰዓት እንቀመጥ።
ወላሂ እንጠቀማለን። የቀልባችን ምግብ ነው ዒልም። እቅራ ነው፣ አንብብ ነው እኮ ቁርአኑ የወረደው አንብብ ነው። ኡመቱ የኢቅራ ትውልድ ነው። ግን ያነብ አናነብ፣ እናንብብ፣ ዲናችንን እንወቅ። እኛው ነው የምንጠቀመው። ዲንህን ስታውቅ ምን ማን መጥቶ እንዴት አንድ ሰውን challenge እንዴት መመከት እንዳለብህ ትረዳዋለህ። ውይይት ከፈለገ እንዴት መናገር እንዳለ። ዲናችንን ካላወቅንማ እኮ አክፍሮት ኃይላት እኮ ብዙ እንቅስቃሴ ያደርጋሉ። ከዚህ በፊት ነግሬያችኋለሁ። 1993 ላይ pamphlet ተበተነ። ያ pamphlet አንዲት ሱረቱ ዛሪያት ላይ ያለችን የቁርአን አያ አንስተው ጽፈዋታል። وما خلقت الجن والإنس إلا ليعبدون ነው አይደል አንቀጹ ቁርአኑ የሚለው። እነሱ ግን ምን አሉ? وما خلقت الجن والإنس ليعبدون። وما ማ አፍራሽ ናት፣ ናፊያ ናት። وما خلقت አልፈጠርኩም الجن አጋንንቶችን፣ والإنس የሰው ልጆችን፣ إلا የምትለውን አወጧት። ስለዚህ ምን ይሆናል ትርጉሙ? ليعبدون እኔ ሊገዙኝ አልፈጠርኳቸውም ብለዋል አላህ። ስለዚህ ዒሳን ነው ኢየሱስን ነው አሉና ጻፉ። ምን ስለወጣች? إلا ስለወጣች። ይህን እውቀቱ ከሌለ እንዴት ነው የምትመልሰው? ስለዚህ ትልቁ እውቀት የአላህን ቁርአን ማንበብ ነው፣ ማወቅ ነው። ዛሬ እውቀትን እስልምናን ለመበረዝ እኛው ሙስሊም ነኝ ብሎ እኮ የሚንቀሳቀስ አለ። ይሄው ሐዲሱ የኔ እንጃ እኔ ነብዩ የተናገሩት ሐዲስ በተግባር እያየኑ ነው። ሰሞኑ ቲክቶክ ላይ ሳይ ጭራሽ ሙዚቃን ሐላል የሚያደርግልንም መጣ። ሙዚቃ አስሉ ሐላል ነው ብሎ መጣልን። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሐርን፣ ዝሙትን፣ ሙዚቃን ሐላል የሚያደርጉ ሰዎች ይመጣሉ ብሎ ኢማም ቡኻሪ በዘገቡት ሐዲስ ላይ ጠቀሱልን። ከባድ ነው። ዲንን እንወቅ እስቲ። እንኳን ዛሬ ጫፍ ላይ ላለ ሰው ይሄን ነግረው አይደለም፣ መጀመሪያም ጫፍ ላይ ነው ያለው ሰው ከዲኑ ይርቅ። ሰው እኮ ርቋል እኮ። መስጊድ ፕሮግራም አለ ሲባል እንደው ሐቁን እነጋገር፣ ስንቱ ነው በሰብር የሚከታተለው? አዳራሽ ሲባል እኮ ይሞላል። አዳራሽ ለምን ተደረገ አይደለም፣ የሚጠቅም ዒልም ከሆነ ስለ ኢስላም ከሆነ በየትኛውም ቦታ ስለ ኢስላም ሊነገር ይገባል። ግን እንወቅ፣ ወላሂ ሐለቀተ ልዕልም እንደዚህ ተሰባስበን ስንነጋገር መስጊድ ውስጥ የምንሸለመው አራት ሽልማት ሌላ ቦታ ግን አናገኘውም። መስጊድ ውስጥ አራት ሽልማት አለው። የአላህ መልእክተኛ ነቢ ስ ሰለም ምን አሉ? ما اجتمع قوم في بيت من بيوت الله፣ ሰዎች ከአላህ ቤቶች መካከል ላይ አንደኛው ቤት ላይ አይሰባሰቡም፣ ويتدارسونه بينهم ስለሚማማሩ ከሆነ ስለምን? ስለ አላህ ኪታብ፣ ስለ ቁርአን፣ ስለ ሐዲስም ስለ እስላም የሚነጋገሩ ከሆነ የመጀመሪያው ሽልማት إلا نزلت عليهم السكينة يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። የአላህን ኪታብ እያነበቡ ስለ አላህ እየተነጋገሩ ስለ ኢስላም የሚነጋገሩ ከሆነ የመጀመሪያው ሽልማት ሰኪና፣ መረጋጋት። ይኸው ጠፍቷል ዛሬ መረጋጋት። ገንዘቡ ኖሮን፣ መኪናው ኖሮን፣ የህንፃው አይነት ኖሮ፣ ሁሉም ነገር ኖሮ መረጋጋት ጠፋ፣ ደስታ ጠፋ። ለምን? አላህን ራቅን። ከአላህ ጋር ያለን ግንኙነት ጠፋ። አውሮፓዎች ከኛው በልጥ ቅንጦት ኑሮ ይኖራሉ። ምሳውን ዱባይ፣ እራቱን አሜሪካ የሚበላ ብዙ ኸልቅ አለ። ግን ደስታ አጣ። ለደስታ ፍለጋ ከሀገር ሀገር ዞረ። በጣም መጥፎ የተባሉ ነገሮችን ተገበረ፣ ሰራ። የዝሙት አይነት፣ የግብረ ሰዶም አይነት፣ የኸምር አይነት ጠጣ። የሚገለውን ገደለ። በምን? ደስታን፣ እረፍትን፣ በቃ የሆነ ነገር ለማግኘት። መጨረሻ ግን ደስታ ብሎ የሄደበት መንገድ ምንድን ነው? ኤሌክትሪክ መጨበጥ ነው። በኤሌክትሪክ ራሱ ህይወቱን ማጥፋት፣ በስለት ራሱን መውጋት፣ በገመድ አንገቱን አንቆ መግደል፣ መርዝ መጠጣት ሆነ። ባህር ላይ መወርወር መግባት ሆነ። ለምን? እስቲ ረፍት ካለ ብሎ። አላህ ምን አለ? አላ አዋጅ ቢዚክሪላህ አላህን በማውሳት ተጥመኢኑል ቁሉብ ልቦናዎች ይረጋጋሉ አሉ። ደስታ የሚመጣው ከአላህ ጋር ባለን ግንኙነት ነው። ወላሂ አላህን ርቀን ደስታ የለም። የመጀመሪያው ሽልማት ምንድን ነው? ሰኪና። ሁለተኛው ወሐፈትሁሙል መላኢከቱ መላእክቶች ይከቧቸዋል። የአላህ አንተ ታዋቂ ሰው ባለስልጣን፣ ጠቅላይ ሚኒስትሩ አንተን ከበዋል ቢባል፣ የሆነ እንትን የሚታወቅ ሰው አንተ ዙሪያ አለ ቢባል፣ በአንተ ድግስ ላይ ተገኙ ሲባል ጭምር ምን አይነት ደስታ ነው የሚሰማ በዱንያ? መላእክቶች አላህ ያከበራቸው የአላህን ትእዛዝ የሚፈጽሙ የተከበሩ መላእክቶች ይከበዋል አሉ። ማንን? አላህ ቤት እንዲቁጭ ብሎ የሚማሩትን አሉ። ሶስተኛው ወገሽየቱም ራሕማ የአላህ እዝነት ይሸፍናቸዋል። አላህ በእዝነቱ ከሸፈነ ማን አንተ ላይ ሊጨክንብህ፣ ማን ሊጎዳ? አራተኛው ወዘከረሁም ላህ ፊመን ዒንደህ አላህ እሱ ዘንድ ካሉት ክቡራን መላእክት ዘንድ ያወሳቸዋል። ባሪያዎቼ ኑና ተመልከቱ፣ ዱንያ ላይ ስንትና ስንት ብልጭልጭ ነገር ትቼላቸው ያን ገፍትረው ትተው እኔን ለመቃረብ የሚሰሩ ፈኡሽሂዱኩም ይላል በሌላ ዘገባ፣ እናንተ መስካሪዎች ናችሁ፣ አስመሰክራችኋለሁ። አኒ ቀድ ገፈርቱ ለሁም እኔ ወንጀላቸውን ምሬያቸዋለሁ ይላል። ማንን? አላህ ቤት የተሰባሰቡ። ልክ እንዲህ ሲናገር ቃለ ልመላኢካ ሚነል መለክ ከመላእክቶች መካከል አንደኛው ቃለ መለኩ ሚነል መላኢካ ከመላእክቶች መካከል አንደኛው መላኢካ ምን ይላል?
ፊህም ፉላኑን እነሱ መካከል አንድ ሰው አለ፣ ኢነማ ጃአ ሊሐጀቲን እሱ እኮ መስጊድ የመጣው ለሆነ ጉዳይ ነበረው። ሐዲስ ሊያዳምጥ፣ ዒልም ሊማር፣ ዚክር ሊያደርግ፣ ቁርአን ሊቀራ አይደለም። የሆነ ጉዳይ ነበረው፣ ለሆነ ሀጃ ነው የመጣው፣ እንደው ይሄን ፈልጎ አይደለም ይላል። አላህ ምን ይላል? እሱም ቢሆን የኔ መክፊር ያገኛል፣ ከመልካም የተቀመጠ እድለቢስ አይሆንም። አዎ መስጊድ የእድለኞች እንጂ የእድለቢሶች መገኛ አይደለም። ይሄን እወቅ። መስጊድ መገኘትህ እድለኛ ነህ። አንተ የመስጊድ ውበት ነህ። ውበት በአንተ የሚገለጸው መስጊድ አንተ ከሌለህበት ውበት የለውም። ወንድሜ እወቅ። ሰጋጅ ከሌለበት መስጊድ ውበት የለውም። ዒልም ካልተሰጥበት መስጊድ ውበት የለውም። የመስጊድ ሐቅ ቁርአን ተፍሲር ነው፣ ሲራው ነው፣ ፊቅሁም ነው፣ ስለ አቂዳውም ነው፣ ስለ ኢስላም መነጋገር ነው። የመስጊድ ሐቅ ሰጋጆች ሲሞሉበት ነው። ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላህ። እነዚያ አላህን ቤት የሚያውቡት የሚያጌጡት እኮ ማን ናቸው? በአላህ ያመኑ ሰዎች ናቸው። ስለዚህ አንተ ከመስጊድ ከራክ ውበትህ ይገፈፋል። እወቅ። አንተም የመስጊድ ውበት መገለጫ ነህ፣ መስጊድም የአንተ ውበት መገለጫ ነው። ስለዚህ መስጊድ ላይ በሚሰጠው ዒልም ላይ ሁላችንም የራሳችንን አስተዋጽኦ እናድርግ፣ ትኩረት እናድርግ። ለዒልም ያለን ፍቅር ይጨምር። ዒልም ኖሮህ የምታደርገው ነገር በአጠቃላይ ትዳር ስኬታማ ይሆናል። በዒልም ላይ እናት አባትን ሐቃቸው ምንድን ነው ታውቀዋለህ። ዒልም ያለው ሰው፣ ዒልም የሌለው ሰው፣ ጃሂል የሆነን ሰው ዲግሪ ተሸክሞ ዶክትሬት ይዞ አይታችኋል። እናት አባቱ የሚገርፍ አለ፣ እናት አባቱ የሚያመናጭቅ አለ። ለምን? ዒልም የለውማ፣ አላህን አያውቅማ። አላህን ያወቀና አላህን ያላወቀ አንድ አይደለም። ስለዚህ ዒልም ደግሞ የነቢዩን ዒልም የነቢዩን ሲራ ስንማር ሱብሃንአላህ ሰሃቦች ሀያታቸው እንዴት ነው ያለፈው፣ አንተ መከራ መጣ እንዴት ማለፍ እንዳለብህ የምትማርበት ነው። ቁርአን ተፍሲሩን ስትማር ስለ አላህ ቃል ታላቅነት ትረዳለህ። ታሪኮችን ይነግረዋል። እንዴት ነው መከራ ሲመጣ እንዴት ማለፍ አለብህ፣ በደስታ ሰዓት እንዴት መሆን አለብህ፣ ነገሮችን እንዴት መቋቋም አለብህ። ቁርአን የተው ነገር የለም። አገባህ፣ እንዴት ነው ትዳር መምራት ያለብህ፣ ወለድክ፣ ልጅ ምን ያህል ነው መጥባት ያለበት፣ በእናት ላይ ያለባት ሐቅ፣ በአባት ላይ ደግሞ ያለበት ሐቅ ምንድን ነው፣ በልጆቻቸው ላይ ፍንትው አድርጎ ነግሯል። አባት ሞተ፣ ውርስ እንዴት መከፋፈል አለብህ፣ ቁርአን ነው እኮ ቁጥሩን ጠቅሶ። የኛ የዱንያ ጉዳይ እንዴት እንደሚያሳብድን አላህ ስለሚያውቀን ለዱንያ ያለን ፍቅር ከባድ ስለሆነ ሰላትን ጭምር እኮ እንዲህ እንዲህ ስገዱ ብሎ ቁርአን አልገለጸም። ሰላት አሰጋገዱ የተነገረው በምንድን ነው? በነቢዩ ሐዲስ ነው። የውርስ ነገርስ ለአባቴ ነው፣ ለእናቴ ነው፣ ለልጄ ነው፣ ለሚስቴ ነው። እያንዳንዱን ለወንድ ልጅ ምን መድረስ አለበት፣ ለሴት ልጅ ጠቀሰው አላህ በዝርዝር የተወው ነገር የለም። የጎረቤት ሐቅ እንዴት ነው ገለጸልን። ምንም የተተወ ነገር የለም። ፊታችን ወደ ቁርአን እናዙር፣ ወደ ነቢዩ ሐዲስ እናዙር፣ ወደ ዒልም እናዙር። ራሳችንን በእውቀት እንገንባ። በዚህ ዘመን ላይ ፈተና የበዛበት ነው። ሐቂቃ ቁርአን የተናገረውን ሐላል ሐላል ነው ተቀበሉ፣ ሐራም ሐራም ነው ተከልከሉ፣ ከቁርአኑ ውጭ ያለውን ግን እንዳትቀበሉ የሚል የነቢዩን ሐዲስ እንድንርቅ የሚሰብክ ማህበረሰብ የበዛበት ወቅት ነው አሁን ላይ። የነቢዩን ሐዲስ ራቁ የሚል መጥተዋል። ነቢዩም ግን የቀራቸው የለም። አላህ ስላሳወቃቸው አስጠነቀቁን። ቁርአን ሐላል ያደረገውን ሐላል አድርጉ፣ ሐራም ያደረገውን ሐራም አድርጉ፣ ከሱ ውጭ እንዳትቀበሉ የሚሉ ሰዎች ይመጣሉ፣ ፈሕዘርሁም ተጠንቀቋቸው ብለው የአላህ መልእክተኛ አስጠነቀቁን። ስለ ሰላት አሰጋገዳችን ዙር 4 ረካ 14 ረካ ምን ሰግደው በቁርአን የተማርነው በነቢዩ ሐዲስ ነው። ነገሩኛ በነቢዩ ሐዲስ ነው አይደል? አዎ። ለምን ቁርአን ወረደ? አላህ እኮ አላቸው አንተ እኮ ለሰዎች ወደ እነሱ የተወረደውን ቁርአን ሊቱበይነ ለሁም ልታብራራላቸው ልትገልጽላቸው ነው። ነቢዩ ካልገለጹት ማን ነው የሚገልጸው? የነቢዩን ሐዲስ አትቀበል የምትለው አንተ ምን አይነት ሸይጣን ነህ? ከባድ ነው። እንጠንቀቅ። ነቢዩ የተናገሩትን መቀበል ነው። ሙሐመድ ረሱሉላህ እኮ ምን ማለት ነው? ሙሐመድ ረሱሉላህ እኮ ማለት ሰለላሁ ዐለይሂ ወሰለም ምን ማለት ነው? ጣዓተው ፊማ አመር ነው፣ ያዘዙት መታዘዝ ነው። ወተስዲቁ ፊማ አኽበር ነው፣ የተናገሩትን እውነት ብሎ መቀበል ነው። ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ እሳቸው ከከለከሉት ነገር መከልከል ነው። ወአላ ዩዕበድ አላህ ኢላ ቢማ ሸረዐ፣ አላህን ደግሞ አንገዛውም እሳቸው በደነገጉልን ካልሆነ በስተቀር። ሰላት ስንሰግድ እሳቸው ባሳዩን ነው። ሐጅ ስናደርግ ሁዙ አኒ መናሲከኩም ነው፣ እኔ ባሳዩዋቸው የሐጅ ስነ ስርዓት አድርጉ ነው፣ እሳቸው ባመላከቱን። ከዛ ውጭ በፍላጎቴ በስሜቴ ማድርገው ከሆነ ሁሌም ለስኬት አልበቃም፣ ለውድቀት ነው። የስኬት ምንጭ የልዕልና የከፍታ ምንጭ ቁርአን ሐዲስ ነው። እነሱን እንያዝ፣ ዒልምን እንማር፣ እውቀትን እንያዝ። እውቀት ለኢስላም ብርሃን ነው። እውቀት የሌለው ሰው ጨለማ ውስጥ ነው ያለውና እውቀት ላይ ሁላችንም እንበረታታ ነው። ይጠቅመሃል፣ ይጠቅምሻል እህቴ ብዬ የተናገርኩት ትምህርት ይሄ ነው። ይጠቅመሃል፣ ያዘው። ይጠቅምሻል፣ ያዥው እህቴ። እውቀት አንድችም አያ አንድችም ሐዲስ ብትሆን ትልቅ ጥቅም አላት። ሰሃቦች 10 አያ ወርደው 10ሩን ተግባራዊ አድርገው ያንን ከተማሩ በኋላ ሌላ ይዙ ነበር። እኛስ እውቀቱን ይዘንስ ካልተማርንም አደጋ ነውና ይጠቅመሃል፣ ይጠቅምሻል፣ እንማርበት የዛሬው መልእክት ነው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁት የምንጠቀም አላህ ያድርገን። የሚጠቅመንን እውቀት አላህ ይለግሰን። ባሳወቀንም ደግሞ የምንጠቀም አላህ ያድርገን። የተግባር ሰዎች አላህ ያድርገን። መጨረሻችን አላህ ያሳምርልን።
መጨረሻችን አላህ ያሳምርልን። አላህ ስብሓነሁ ወተዓላን አውቀነው ተረድተነው በአግባቡ የምንገዛው አላህ ያድርገን። እሱን አምልከን እሱን ብቻ ተገዝተን የምንጓዝ አላህ ያድርገን። የነቢዩን ዓለይሂ ሰላቱ ወሰላም ሱና በአግባቡ የምንፈጽም አላህ ያድርገን። እሳቸው ያስተማሩንን ነገር በአጠቃላይ የምንቀበል የምንተገብር አላህ ያድርገን። ከከለከሉት ነገር የምንከለከል አላህ ያድርገን። ሙስሊሙን ኡማ አንድነቱን አላህ ይጠብቀው። ሙስሊሙን ኡማ አንድነቱን አላህ ይጠብቀው። አንድነታችንን አላህ ያጠናክርልን። ወንድማማችነታችንን አላህ ያጠናክርልን። ጭንቀታችንን አላህ ያስወግድልን። ያሰብነውን ኸይር ነገር በአጠቃላይ አላህ ያሳካልን። የታመሙብን ቤተሰቦቻችን አላህ ያሽራቸው። የአልጋ ቁራኛውን አላህ ያስነሳው። በየሆስፒታል የተኛውን በአጠቃላይ አላህ ይፈውሰው። ዛሬ የበሽታ አይነቱ ብዙ ነው። ያ አላህ እሱ በጥበቡ በራሱ በሕክማው ቻይ ነው። ዛሬ ሰዎች አይድንም በቃ የመጨረሻው ነው የተባለበትን ነገር እሱ ግን ተአምር ሲሰራ ይታያልና ሁሉንም አላህ ይፈውሰው። ሁሉንም አላህ ይፈውሰው። ያላገባውን ወጣት ያ ረብ ጥሩ ጥሩ ትዳር አላህ ይለግሰው። ለእህቶቻችን ሷሊ ሷሊ ባል አላህ ይለግሳቸው። እንደዚሁም ለወንድሞቻችን ሷሊ ሷሊ ሚስት አላህ ይለግሳቸው። ትዳር ላይ ኖሮ ደግሞ በብዙ ዓመት ላይ የቆዩ ልጅ ያጡ ደግሞ አላህ ሷሊ የሆነውን ልጅ አላህ ይለግሳቸው። ያማረውን የተዋበውን አላህ ይለግሳቸው። የእኛንም መጨረሻ አላህ ያሳምርልን። ፊሊስጤም ያሉት ወንድሞቻችን አላህ ሰላም አላህ ያርጋቸው። ገዛ ላይ ያሉትን አላህ ይድረስላቸው። ሰላማቸውን አላህ ይጠብቅላቸው። የበላይነታቸውን አላህ ይለግሳቸው። በይተል መቅዲስን በሙስሊም ወንድም እህቶቻችን እጅ አላህ ያስገባልን። ከነዚህ አረመኔ እጅ አላህ ነፃ አላህ ያውጣልን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.